أشرف الأعراب والعجم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحبه وسلم أجمعين وبعد። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ ስለ ኢስራ እና ሚዕራጅ እንዲሁም ከኢስራ እና ሚዕራጅ ስለምንማራቸው አስተምሮች ነው እየተወያየን ያለነው። ከዚህ በፊት እንደ ስጦታ የመጣልንን ታላቅ ስጦታ ወይም ሰላትንና እንዲሁም ሊሰጠው የሚገባውን ትኩረት መወያየታችን ይታወሳል። ዛሬ ደግሞ ሰፊውን ሰዓት ወይም ቦታ ሰጥተን የምንወያየው መሰረታዊ የሚባሉ አስተምሮች ልንወስዳቸው የሚገቡ፣ በተለይ ከኢስራና ሚዕራጅ ልንወስዳቸው የሚገቡ አስተምሮች ላይ እንወያያለን። ምናልባት በየመሃሉ ተነስተው ሊሆን ይችላል፣ ግን ትኩረት ሰጥተን አድምተን እንድናወራባቸው የሚያስፈልጉ point ኦች አሉ። መጀመሪያ ላይ ማነሳው ከኢስራ እና ሚዕራጅ ጋር ተያይዞ basically የሚነገረው የቁርአን አንቀጽ ሱረት ኢስራ መጀመሪያ ላይ ያለው አንቀጽ سبحان الذي أسرى بعبده እና እዛ ላይ አላህ ራሱን ካጠራ በኋላ ጉዞውን ያደረጉትን ግለሰብ ሲነግረን ምን ብሎ ጠርቷቸዋል? አብድ ብሎ ጠርቷቸዋል። እና ይሄ አብድ የሚለው ቃል እንዴት ነው? ምን ያህል የተከበረ ቢሆን ነው? ከስማቸው መልእክተኛ ከመሆናቸው መገለጫ ባህሪያት ብዙ አላቸውና የመረጠው አብድን ነው። እዚህ ቦታ ላይ ብቻ ሳይሆን በጣም ብዙ ቦታዎች ላይ ይሄን ያነሳል። ተባረከ ለዚ ነዘለ الفርቃን على عبده፣ الحمد لله الذي أنزل على عبده الكتاب። አብድ የሚለውን ቃል ነው የሚጠቀመው ብዙ ቦታ ላይና ሳናነሳው ማለፍ ያስከፋል ነው።
እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ረባንያ power ያው በተለያዩ አሐዲሶች ነግረውናል እና አንድ በጣም important ሰይደቱ አይሻ ጠይቃቸው ነበር አይደል? ማለት አንተ ያለፈውም የወደፊቱም ወንጀል ተምሮ ሲያበቃ ምንድን ነው እንደዚህ አይነት ዒባዳ ወይም ምንድን ነው እንደዚህ አይነት አላህ ጋር ጥልቅ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ያዝኑ ነበር ዒባዳቸው ላይ በጣም፣ ማለት የዒባዳ ሸክላቸው በጣም ይለይ ነበረ። በጣም እግራቸው ይሰነጣጠቃል። እንደገና ለቅሶ አለ፣ ብዙ ጭንቀት አለ፣ ለኡመቱ መጨነቅ አለና የሆነ የሞላለት ሰው የሆነ ነገር ተደርጎልሃል ቢባል እየሳክ እየተጫወትክ ነው የምትሄደው አይደል? ምንም የሚያሳስብህ ነገር የለም። ነቢ ሰለላሁ ዐለይሂ ወሰለም እንደዛ አልነበሩም። ማለት ሁልጊዜ ለኡማ ወይም ለህዝባቸው ይጨነቁ ነበርና ለምንድን ነው እንደዚህ የምትሆነው ብለው ሲጠይቋቸው በጣም ቆንጆ ንግግር ነበራቸው አይደል? አፈላ አብደን ሸኩራ ይላሉ። እንዴ እኔ በጣም አላህን አመስጋኝና ባሪያ መሆንን አልፈልግም፣ ያኔ መሆንን አልፈልግምን? ስለዚህ ጎሉ ማለት ነው የኢባዳ አስኳሉ የአጅር ጉዳይ አይደለም፣ ወይም ደግሞ አጅር መሰብሰብ አይደለም። አጅር ሰብሳቢነት አይነት ስሜት ልክ በዘመኑ ኪራይ ሰብሳቢ ምናምን እንደሚባለው አጅር ሰብሳቢነት አይደለም concept ኡ። ዝም ብለን እንዲህ እኮ 27 አለው፣ እንዲህ 30 አለው፣ 40 አለው እያልን ሳይሆን point ኡ እሱ የራሱ መለኪያ ቢኖረውም ቦታ ቢኖረውም ጉዳዩ ግን የአላህ ፍቅር፣ አብድ ለአላህ ባሪያ መሆን ትልቅ ፈድል ነው ማለት ነው። ትልቅ ፈድል ነው ማለት አላህ ለሰዎች ከሚሰጠው ትልልቅ ነገሮች መካከል አንዱ ለሱ ባሪያ መሆን ነው። ለሱ ባሪያ መሆን መጅድ ያስገኛል። ለሱ ባሪያ መሆን ክብር ያስገኛል። ለሱ ባሪያ መሆን ብዙ ነገር ያስገኛል። እቺ የዱንያ ሸዋይቧ በጣም ኩራፋቷ የዱንያ ፍላጎትና ነፍ ነገር ከሰውየው ቀልብ ነው የሚያወጣው። ነፃነት ነው የሚያገኘው አይደል? ልክ ሰዎች ለአላህ ባሪያ በሆኑ ሰዓት ምን ይሆናሉ? ሑርያ ያገኛሉ፣ ነፃ ይሆናሉ። ለዛ ነው አብድ የሚለው በእኔ ምልከታ ይሄን ነው፣ ነፃነት ነው።
ነፃነት ነው እያለ ስለዚህ ባሪያዬን ወደ ሲል አላህ ነፃ ያወጣሁትን ግለሰብ ማለት ነው። ማሻአላህ።
ቁርአን ውስጥ እንዲህ ስንቀራ ነቢ መሐመድ ብቻ ሰለላሁ ዐለይሂ ወሰለም አብድ ብሎ የሚጠራቸው specially በጣም የቅምጥል ስም ነው። ይሄ ማለት የውዴታ ስም ነው። ማለት አንተ በጣም የወደድከውን፣ ያቀረብከውን፣ ያፈቀርከውን እዛ ትጠራለህ። ለምሳሌ ቁርአን ውስጥ ስንመለከት يا عيسى إني متوفيك ورافعك إلي ይላል።
يا موسى እንደዚህ አድርግ፣ يا نوح اهبط بسلام منا ይላቸዋል። ማለት ቁርአን ስትመለከት ማለት በስማቸው ነው የሚጠራቸው። ነቢዩ መሐመድ ሰለላሁ ቅድም ያነሳው የቁርአን አንቀጽ ላይ تبارك الذي نزل الفرقان على عبده سبحان الذي أسرى بعبده፣ ዓብድ የሚለውን ቃል ነው አላህ የሚጠቀመው። በጣም እንትን ይሄ የማቅረብ በጣም ማለት ሌሎች ነቢያትም በጣም የተመረጡ ናቸው እንትን ናቸው። ግን አንዳንዴ ምን ይላሉ? አንድ መሬት ሙዓበድ ይባላል፣ የተገራ ሲሆን ማለት ነው። ለምሳሌ የገጠር ልጅ ስለሆንኩኝ በደንብ እረዳዋለሁ። ጭቃ ምናምን እንትን ስታረግ ማለት ነው፣ በእግር ስትሄድበት የሚመችህ መሬት ማለት ነው። እና በዒባዳ በጣም እንትን ያለ ባሪያ ማለት ነው። ሌላው እዚህ ጋር ተስቢሕን አብሮ አንስቷል አላህ ሱብሓነሁ ወተዓላ። Just በተለይ ከአዛ ጋር ያነሰዋል። እስቲህዛእ ሲያደርጉብህ፣ ሲያሾፉብህ፣ ሪሳላህ ላይ እንቅፋት ሲሆኑብህ ምናምን ይላቸውና فسبح بحمد ربك ይላቸዋል። ብዙ ቦታ የቁርአን አንቀጽ فسبح بحمد ربك سبحان الله وبحمده ይበል እና ይገና ሞክሩት። አንዳንዴ ምናልባት እንደው የሆነ relief ስታገኝ ታገኘዋለህ። በተለይ ተስቢሕ ምናምን ስታደርግ የሆነ relief ታገኛለህ። በቃ እኔ ትንሽ ነኝ አንተ ትልቅ ነህ እያልክ ነው አላህ ሱብሓነሁ ወተዓላ። እና ነብዩን በዛ መልኩ ነው አላህ ያላቃቸው።
አላህ ሱብሓነሁ ወተዓላ ምድር ላይ ባርነትን ያረጋገጡ ማለት ከሁሉም በላይ ማለት አላህ ዘንድ በጣም አቅረቡ ሰው፣ በጣም ቅርቡ ሰው ባርነቱን ለሱ ያረጋገጠ ነብዩ ሰለላሁ ዐለይሂ ወሰለም ማለትም እንዲሁ ከምድር ላይ ከተፈጠሩ ወይም ከተስተናገዱ ፍጥረታት በሙሉ ባርነታቸውን ያረጋገጡ ቅድም ካነሳው የንግግራቸው አንጻር በተለይ ማለት ነውና በጣም የተከበሩት የላቁ የሆኑት እሱ ዘንድ ባሪያ ነው ይበልጥ ቅርብ የሆነው አንድ እሱ ነው። ሁለተኛ ናብሉሲ ምን ያነሳሉ? መህማ ፈዓለ ለክ ረቡክ፣ አላህ ለአንተ የፈለገውን ቢያደርግልህ የፈለገውን አይነት ተአምር ቢያሳይህም አንተ ምንድነህ? አብድ ነህ አይደል? ባሪያ ነህ። ለዛ ነው ሱብሓነ ለዚ አስራ ቢአብዲ። ያ ክስተት በጣም የሚገርም ነው። እሳቸውን የሆነ position ላይ የሚያስቀምጥ ነው አይደል? ከምድር ላይ ማንም ያላየውን ያዩት እና ግን still ምንድነው ይሄን ከማየታቸው ጋር እሳቸው ምንድነው የሚያረጋግጡት? ይበልጥ ባርነታቸውን ወርደውም ከዛ በኋላ የሚያስተማሩን እሳቸው ነብይ መሆናቸውን አላህ ግን አላህ መሆኑን ሁሉም ሰው ለሱ ማጎብደድ ultimate ተዘሉል ወይም ደግሞ የመጨረሻው መተናነስ ጥግ ለማን ነው? ለአላህ ነው የሚለውን ያስተማሩን እሳቸው ናቸው። ተጨማሪ ነገር ከሌለ
እዚህ ጋር አንዲት ሀሳብ መጣችልኝ። ሙሳ ዓለይሂ ሰላም ያው አንዳንዴ አላህ ጋር ይሄዱ አልነበረ ተራራው ላይ ይጠይቁታል። እስኪ ማለት ሲናፍቅ ሁሌ ይናፍቃሉ አላህን ማውራት። ሙሳ ዓለይሂ ሰላም ይሄዳሉ ተራራው ላይ። ከዛ የሆነ ቀን ነፍስያቸው ሸፈት አለችና አሳየኝ ራስን አሉ ሙሳ ዓለይሂ ሰላም ማለት ነው። ማለት ከሸውቃቸው የተነሳ ማለት ነው። ከዛ አይ አትችልም የኔን ብርሃን ማየት አላህ ሱብሓነሁ ፈለማ ተጀላ ረበሁ ሊልጀበሊ እንትና ስብርብር አለ እንትኑ እሳቸውም ፈኸረ ሰዒቃ አመኛለሁ በቃ excuse me አሉ ሙሳ ዓለይሂ ሰላም። ነብዩ ግን ማለት ነው እዚህ ጋር ማለት የባርነት ጥጉ ሀያ ማድረግ ነው። አላህ ምንድን ነው የሚለው? ما زاغ البصر وما طغى ይላል። ማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ሀያ ከማድረጋቸው አላህን አይናቸው እንዲያልተንቀዠቀዠም በጣም አጎነበሱ ማለት ነው። من شدة حيائه በቃ ዓብድ ማለት ይሄ ነው፣ የማይንቀዠቀዥ ማለት ነው። ما زاغ البصر وما طغى لقد رأى من آيات ربه الكبرى። አላህን ግን አልደፈሩም። ግን አንዳንዴ ይመጡና ነቢ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው መሃል እንዲህ አላህ ዛሬ እንዴት አምሮበታል ይላሉ። አላዩትም እኮ ግን የሆነ የሚያሳያቸው ነገር ስላለ አላህ እንዴት አምሮበታል ብሎ ሰሓቦች ድንግርግር ይላሉ። አይተኸዋል እንዴ ብለው የሚጠይቁ ሰሓቦች አሉ። አላዩትም አላህን ሱብሓነሁ ወተዓላ። አንዳንዶቹ አይተዋል ይላሉ። ግን ما زاغ البصر وما طغى ይሄ የዓብድነት ጥጉ ነው ይላሉ።
ጀዛከላሁ ኸይር። ስጠይቀውም እንዳላዩት እንዴት ላየው እችላለሁ? የብርሃን የእሱ ኑር ምን የሚያደርግ ያው የሚያቃጥል ሆኖ ብለዋልና ተጨማሪ ነገር ያለ ይመስላል።
ተጨማሪ እንደው እዚህ ይሄን ሀሳብ ከነሳን ላይ ቀር ሊረሳ የማይገባው ሀሳብ የማስበው አንደኛው ከአሁኑ ከምንለው ሀሳብ ጋር ከባርነት ጋር የሚገናኘው ያው ሰዎች ከምድራዊ ሰዎችን ከማምለክ ቀጥታ አላህን ሱብሓነሁ ወተዓላ ወደ ማምለክ ነፃነት የሚሸጋገሩበት concept ነው አብድ። አንደኛው ይሄ ነው። ሁለተኛው አንድ ሰው የሚወደው ልጁን ወይም የሚወዳትን ልጁን የሆነ የሚጠራው ስም እኮ አለ። የተለያየ በየቤቱ የተለያየ አይነት ጥሪ ነው የሚጠራው እና ነፍ አይነት ጥሪዎች አሉና አላህ አብድሂ እያለ ነቢዩን ሰለላሁ ዐለይሂ ወሰለም ሲጠራቸው የሚገርም እንትን ነው፣ የውዴታ ማለት ነው። ወዶ ነው የሚያስወድደንና ማለት ነው። አላህ ወዶ ነው እሳቸው እንድንወድ የሚያደርገውና የኛ ኢማን ራሱ ሙሉ አይሆንም እሳቸውን ካልወደድን ማለት ነው። እና አላህ ነው ደግሞ እሳቸውን የወደደው፣ የወደዳቸው ደግሞ ባሪያው ስለሆኑ፣ ስለዚህ እኛ የእሳቸውን ፈለግ ስንከተል ለሱ ባሪያ ስንሆን ነው ማለት። ስለዚህ ሰውየው ምድር ላይ ሲኖር full ነፃነት ለማግኘት ከፈለገ
ባሪያ ይሁን። የማን? የአላህ ባሪያ። Ultimate ተወዳጅ ሰው፣ ቅርብ ሰው።
ሌላ አንድ ሀሳብ ላቋርጥና ሱብሃንአላህ ብለው ከአብድ ጋር አገናኝቶታልና ሐዲስም መጥቷል። በምድር ላይ በጣም ለምላስ በጣም የቀለለ ግን ደግሞ ያለው አዛማ በጣም ትልቅ የሆነ ዚክር አለ፣ ሁሌ ልንለው የሚገባው ማለት ነው።
كلمتان خفيفتان
خفيفتان على اللسان ثقيلتان في الميزان سبحان الله وبحمده سبحان الله العظيم። ስለዚህ ቅድም አብዱራህማን ሲል ነበርና ብንሞክረው ተመልካቾችን እናንተም ሁላችንም ብንሞክረው ሀያት ላይ ትልቅ ተጽዕኖ አለው ማለት ነው። ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልፍ ማን ነው 100 ጊዜ ማለት ነው። 100 ጊዜ ብንለው ጠዋትና ማታ ብንለው ሌላ ዚክር አለ አይደል? ከዚህ ከተስቢህ ጋር የተገናኘ በጣም ሰውየው አላህን ባላቀ ቁጥር የአላህን ትልቅነት፣ የአላህን ቻይነት፣ የአላህን ቀዊነት፣ የአላህን መስጠት መንሳት የሚችለውን ነገር ባላቀ ቁጥር የሱ role ምን ያደርጋል? እያነሰ ምን ያገኛል? ባርነቱን ያረጋግጣል።
ጀዛከላሁ ኸይር። ተመልካቾች አደራ አሁንም እንግዲህ ከመሃል የወሰድነው best ቁም ነገር ነው። ተስቢህ ማብዛት ጥሩ ነው። አላህ ዘንድ የላቀ የተከበረ ሰው ለመሆን የሱ ባሪያ መሆን ነው። የሌሎች ባሪያ በሆን በተለጠፈ ቁጥር፣ የሰው ልጆች ጋር በተጠጋህ በቀረብክ ቁጥር ውርደት ነው የሚጠብቀንና ultimate ክብር ለአላህ የላቁ ባሮች የሚሰጥ ስለሆነ በባርነት አደራ እንላለን። ከዚሁ ከኢስራና ሚዕራጅ lesson ኦች ውስጥ አንዱ ዛሬም በትክክል ማለት ሐቁን መስጠት ጊዜ ሰጥተን ባናነሳው የነብዩ ሰለላሁ ዐለይሂ ወሰለምን ሸጃዓ እናያለን አይደል? ከክስተቱ ዋዜማና እንዲሁም በሂደቱ ማለት ነው። ሸጃዓ ማለት ጀግንነት ማለት ነው። ጀግንነት የሚረጋገጠው አስለን በምንድን ነው? በትግል ነው አይደል? ትግል ውስጥ የሌለ ሰው ሸጃዓ ሊኖረው አይችልም። ከዛ ጋር ተያይዞ የምናነሳቸው ነጥቦች እንዳሉ አስባለሁ።
ያው ሁሌ ጀግንነት ስንል ከሐቅ ጋር ሁል ጊዜ አንድ ላይ ነው የሚመጣው። ሰውየው ሐቅን ኢዝሃር ለማድረግ በሚያደርገው power ነው ጀግንነት ውስጥ የሚገባው እና ነቢዩ ሰለላሁ ዐለይሂ ወሰለም ከጌታ የተሰጣቸውን ሐቅ ለሰው ለመንገር እንትን አላሉም፣ ማለት አልፈሩም። ይህን ብናገር እኮ ሰዎች እንዲህ ይሉኛል ወይም የሚደርስባቸውን አደጋ እንትን ውስጥ አላስገቡም ማለት በቃ ብዙ ቦታ ላይ አሳይተውታል ይህን ጀግንነት ነቢ ሰለላሁ ዐለይሂ ወሰለም። ኢስራ ጋር ግን ስንመጣ ይህንን ትልቅ ሀሳብ አንዳንድ ጊዜ እኮ ተራ የምድራዊ ርዕዮቶች ይዘው ሰዎች አይፈሩም አይደል? አንዱ አሁን በዚህ ሰዓት entrepreneur በለው motivational speaker በለው ምናምን የሚነግርህ ነገር ምንድን ነው? የሆነ ያለህን ጎል ምናምን ለሰው ፊት አውራው ምናምን ምናምን ነው motivate የሚያደርገው። ትክክል ትክክል ነው፣ ሀሳቡን እየተቸው አይደለም። ግን ሰይዲም ዓለይሂ ሰላም ውስጣቸው ያለውን ሀሳብ ማለት ሚራጅ ደርሼ መጥቼ እንትን አግኝቼ እንትን ሰርቼ ምናምን ሰላት አምጥቼ ምናምን ብለው ለሰው ፊት ለማውራትና ኢዝሃር ለማድረግ ምንም አይነት እንትን አልያዛቸውም። ብዙ ታሪካቸው ከዚህ እንደዚህ አይነት ነገር የተገናኘ ነው አይደል? አላህን በብቸኝነት አምልኩ ብለው society ው ሲመጡ የ society ው አዳ አለ፣ የ society ው culture አለ። ያን ሁሉ ተጋፍተው ነው ብዙ ነገር እንደሚደርስባቸው እያወቁ ማለት ነው። አሁን ወደኛ ስናመጣ ሐቅ ብዙ ሰው ያውቃል፣ ሁላችንም እናውቃለን። ግን ምን ይባላል? እስላሙ እሱ ነው የሚለው፣ ቁርአኑማ እሱ ነው የሚለው። ግን ቆይ ቆይ ምናምን ንፋስን ጎንበስ ብሎ ማሳለፍ ነው ወይ ደግሞ መሰል ጥንቃቄ ማድረግ ምናምን እሱ ችግር የለውም፣ ሱና ነው። ነገሮችን በጥንቃቄ ማሳለፍ፣ ሂክማ መጠቀም ሱና ነው። ነገር ግን ሐቅ ትክክለኛ ኢዝሃር ሊደረጉ የሚገቡ ሐቆች ወይም ደግሞ ልንታገልላቸውና ልንሰራቸው የሚገቡ ሐቆችን ግን መጋፈጥ ነው ያለብን። በተለይ በተለይ እንደው አንዳንድ ጊዜ ቤታችን እንኳን ለቤታችን ዑዝር እንኳን አናቀርብም። አንድ ሰው ቤቱን ሸርዓዊ ለማድረግ፣ ቤት ውስጥ ልጁን በተርቢያ ለማሳደግ፣ ልጁን የሚያስተምርበት ትምህርት ቤት ጥሩ ወይም ደግሞ ጥሩ ተርቢያ እንዲያገኝ ማድረግ፣ አካባቢው ላይ ዳዋ እንቅስቃሴ ላይ ለመስራት፣ መስጂድ አካባቢ ላይ ጥሩ ነገር ለማድረግ ሸጃዓ ይፈልጋል፣ እንትን አይደለም ማለት ይሄ ጊዜው አይፈቅድም ምናምን ምናምን የምናነሳቸው ነገሮች ሜዳ ላይ ለምናደርገው ነገር ምክንያት ሊሆን ይችላል። ግን በነፍስ ወከፍ በቤታችንና በሰፈራችን በአካባቢያችን በነፍስያችን ላይ እንኳን ለማድረግ ሸጃ ይፈልጋል። ኢባዳ ለማድረግ ሸጃ ይፈልጋል። አላህ ፊት ቆሞ ለማልቀስ ሸጃ ይፈልጋል። ሁሉ ነገር ሸጃ ይፈልጋል። እና ከዚህ አስተምህሮት የምንወስደው ከኢስራ ወልሚዕራጅ ሸጃ ነው ስትል ወንድም አብዱልመጂድ፣ እንደኔ እይታ በሁሉ ህይወታችን ላይ courage ይፈልጋል ለ success ለማምጣት። በኢባዳ ላይ ስኬታማ ሰው እንኳን ለመሆን courage ይፈልጋል፣ ጉልበት ይፈልጋል፣ power ይፈልጋል፣ መልፋት ይፈልጋል፣ ነገሮች ማሸነፍ ይፈልጋል። እንቅልፍ እኮ መረታት አለበት። እንቅልፍ መረታት አለበት። ስንፍና መረታት አለበት። ሐታ ከባለቤት ጋር እንኳን ባለህ ግንኙነት፣ day to day ባለህ ግንኙነት እንኳን ብዙ ነገር ቤት ውስጥ ስርዓት ለመስራት ምን ይፈልጋል? Courage ይፈልጋል። ብዙ ነገር ለመማማር ቤት ውስጥ እኮ ሐዲስና ቁርአን እንኳን ለመማማር ዛሬ ሰው የተለያየ ዑዝር ደርድሮ ሸሽቷል። ማለት የተለያየ ዑዝር ማለት ዑዝሮቻችን የኛ ዑዝሮቻችን አድክመውን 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 የኛን ሸጃዓ ነጥቀውናል። ችግሮች ጀግና ሆኗል እኛ ላይ እኛ ስሜት።
ጀዛከላሁ ኸይር።
እዚህ ሸጃዓ ላይ እኔ ከነቢ ሰለላሁ ዐለይሂ ወሰለም ኢስራና ሚዕራጅ ጉዞ እንትን የምንረዳው ይሄ ለውመተ ላኢም ማስወገድ፣ ይህ ሰዎች ምን ይሉኛል፣ አንተ ስለያዝከው አቋም ሰዎች ምን ይሉኛል ብለህን መፍራትን መተው። ነብዩ በቃ የሆነ ነገር ተገልጦላቸዋል፣ just አምጥተዋል ከአላህ ሱብሓነሁ ወተዓላ፣ አልፈሩም። በቃ فاصدع بما تؤمر وأعرض عن الجاهلين። ሰዎች አንተ በያዝከው ሀሳብ አንተ በያዝከው እንትን ሊያንቋሽሹ ይችላሉ። ያንን ሁሉ ተጋፍጠ ማለፍ እንዳለብህ ነው የሚያሳየው። ሊያሾፉብህ ይችላሉ። በቃ ተሾፎባቸዋል። ነቢ ሰለላሁ ዐለይሂ ወሰለም በደንብ ተሾፎባቸዋል። እብድ፣ ሳሒር፣ ከዛ የበለጠ አትባልም አንተ። ማህበረሰብ ውስጥ ስላመጣኸው አስተሳሰብና ሀሳብ ልትወገዝ ትችላለህ። ተወገዝ፣ የነብይህ እንትን ነው በቃ ገብቶሃል አይደል? ሰዎች ሊያሾፉብህ ይችላሉ። ይሄ ጅል ነው፣ ይሄ እንደዚህ ነው፣ አያውቅም፣ something የሆነ ያለውን የፖለቲካ environment አይረዳም አትበል። ዛሬ ላይ ያሉት የፖለቲካ leaders መርዝ የሚባሉት የፖለቲካ leaders ከአቡ ጀህል አይበልጡም። አቡ ጀህል መርዝ ነበር። አቡ ሱፊያን በጣም ዳሂ ነበር። አምር ኢብን አልዓስ እኮ እንደሱ አይነት politician እኮ አይገኝም የተባለው ነብዩ እሱ ነው ጥሰውት የመጡት ዓለይሂ ሰላቱ ወሰላም። ስለዚህ لا تخش አሁን ይሄንን ማለት ነው እንትን ነው። ይሄ ደግሞ ገይብያት የነገሯቸው አይደለም። ይሄ ተጨባጩን እኮ እንዲህ ብታደርጉ እንዲህ ብታደርጉ ሲያደርሱ አልፈሯቸውም፣ ሲናገሩ አልፈሯቸውም። ከዛስ ምንድን ነው at the end of the day ሙሐመድ ይሄን ነገር የማታቆም ከሆነ ሲሏቸው أنا جئتكم بالذبح አልፈሯቸውም። እነሱ ባልደረቦቻቸውን እየገደሉባቸው አለ፣ እዚህ ጋር እየቀጠቀጡባቸው አይደለም። መካ ውስጥ ሆነው ካዕባ ዙሪያ ላይ ሆነው ባልደረቦቻቸውን ሲገሉባቸው እና እሳቸው ሲያሾፉ ላርዳቸው ነው የመጧቸው። አትፍራ፣ በቃ ምንም አትፍራ። እስልምና የአራጆች አይደለም። እያረድከኝ ግን ዝም አልልህም ነው ኢስላም። So እኔ ይሄ ለውመተ ላኢም በተለይ በያዝከው ሀሳብ
የወቃሾች ወቀሳ
መለጠፍ አይነት ነገር ነው ማለት ካያችሁት ሰው የአላህ ባሪያ ከሆነ ማለት የእሱ እንትን አምባሳደር ከሆነ ምድር ላይ expect የሚደረግበት መጓዝ ነው አይደል? ስራውን መስራት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከኢስራ በፊትም በኋላ ይሄን የታየባቸዋል። ከኢስራ በፊት ዳዋ ያደርጋሉ፣ ያንገላታቸዋል። ሀዘኑን እንኳን challenge አድርገው አስቡት፣ ያ ከባድ ክስተት ነው። የውስጥም የውጭም ጠላታቸውን የሚጋፈጡላቸው አካላት የሉም። ሄደው ጣይፍ ላይ ግን ዳዋ ነው ያደረጉት እኮ አይደል? እንጂ መጠጊያ please የመካ ሰዎች ስላስቸገሩኝ ምንም አላረግም፣ ዳዋ አላረግም፣ أتوقف عن الدعوة እና የሆነ እንትን ስጡኝ አይደለም የነበረው፣ ሙጃመላ አይደለም ያደረጉት። ሄደው ማንነታቸውን ነው የተናገሩት እና ከተመቻችሁ ከተስማማችሁ ተከላከሉልኝ፣ ለጥሬ ለአስተሳሰቤ እንትን ከሆናችሁ ተቀባይ ከሆናችሁ እና ሰዎች አሁን ግን ያለውን ተጨባጭ በተለይ አሁን ያለንበትም ማለት ሙስሊሙ ሄዶ መለጠፍ ሄዶ የሆነ አካል መጠበቅ ከሌላ አካል ነስር መጠበቅ አይነት ባህሪ ነው ያለው።
የሪደላ concept መጥፋት ማለት ነው። ማለት አላህን ወደ አጅርም ያለው لا نريد منكم جزاء ولا شكورا አይደል?
ጠፋ በቃ።
ከእናንተ ጀዛም ሆነ ምስጋናም ሆነ አልፈልግም፣ እኔ የምፈልገው ምስጋናም ጀዛም ያለው ከአላህ ነው የሚል ትልቅ ሀሳብ መሸከም ማለት ነው። ስንሰራ ስንሰራ
የእሱ ባሪያ መሆን ቀረ ማለት ነው አይደል? በዚሁ አጋጣሚ
ይሄ ጀግንነት ነው ማለት ያንተ እያንዳንዱን አጅር እያንዳንዱን ነገር ለምን ከዚህ ትጠብቃለህ?
ሰይድ ቁጥብ ረሕመቱላህ ዐለይሂ ይሄ ኢንሷፍ አልሑሉል ይለዋል።
ለምን እውቅና ትጠይቃለህ?
ማለት ይሄ የሆነ ግማሽ ግማሽ መንገድ መምጣት Principle ን ሸጣህ ማለት ነው። فكيف يمكن والله ከምር ማለት ሐቂቃውን ስንመለከተው ማለት ነው። በቃ መሞት ካለብህ እኮ ትሞታለህ፣ በሆነ ነገር ትሞታለህ። የሆነ ለኢስላምና የሰራኸውን ለሙስሊሞች የሰራኸውን እንትን ታደርጋለህ፣ ተመኒ ታደርጋለህ። ያኔ
Defensive approach ማለት ነው።
ይሄ እንትን በቃ ተመኒ ማድረግ፣ መመጻደቅ፣ እንዲህ ሰርቼ ነበር፣ እንዲህ አድርጌ ነበር፣ ይሄንን ለሰዎች ታወራለህ። ይሄ ነቢዩ ዓለይሂ ሰላም አላደረጉትም እንዲህ አድርጌ ምናምን እኮ አላሉም እኮ፣ ያን ሁሉ ተከፍቶላቸው አንድ በል ኢንሳፍ الحلول principle ን ሸጠህ፣ ኢስላማዊ ማንነትን ሸጠህ፣ ኡማህን ገድለህ፣ ገደል አስገብተህ፣ አርደህ فكيف يمكن
እንደዚህ ብሎ ይሄን ሰርቶ እስልምና አይል። Normally ስለ ሸጃዓ ስናወራ ነቢ ሰለላሁ ዐለይሂ ወሰለም ሰይፍ ይዘው ወጡ አላልንም። ተዋጉ ሳይሆን መርህ ግን መርህ ነው።
በቃ
ዋጋ ይሰጣል፣ ይከፈልለታል። ያለህን invest ታደርጋለህ። ነቢ ሰለላሁ ዐለይሂ ወሰለም ሁሉንም ሰጡ፣ ሁሉንም ነገራቸውን ሰጡ። ጀግንነት ይሄ ነው። አላህ ሱብሓነሁ ወተዓላ እዩ በዛ ክስተት በጣይፍ ክስተት እንግዲህ ዋዜማው ነው፣ የኢስራና ሚዕራጅ ዋዜማ ነው እና ያደረጉትን ዱዓ ማየት እንችላለን። አልረገሙም። ዙሪያቸው ያለን ጠላት እንዲያስወግድላቸውም አላሰቡም። Understand አላረጉኝም። اللهم اغفر لقومي فإنهم لا يعلمون። ቢያውቁ የት ላደርሳቸው እንደምችል፣ ቢቀበሉ ምን ጋር እንደምወስዳቸው የሚያውቁ ቢሆን challenge አያረጉኝም። ስለማያውቁ ነው የሚል ዑዝር ሰጧቸውና ግን ምን አደረጉ? አልተለጠፉም። ዱዓ አደረጉ። ያ ዱዓ ምንድን ነበር? በጣም ረዥም ነው። اللهم أشكو ضعف قوتي وقلة حيلتي وهواني على الناس። በቃ በጣም ደካማ ነኝ። ሁሉንም invest አድርገው እኔ ጋር ያለው አልቋል። ተግባብተናል። ሁሉንም ሰጥቻለሁ። ከዛስ إلى من تكلني፣ ወደ ማን ትተወኛለህ? إلى بعيد يتجهمني፣ ይዘህ ስትመጣ፣ ሐቁን ይዤ ስመጣ ፊታቸውን እያዞሩ የሚያፌዙብኝ የሚያላግጡብኝ ሰዎች ላይ እነሱ ጋር ልትለጥፈኝ፣ አሁን የምናደርገው ማለት ነው። አንተ እኮ ሐቅ ይዘህ ፊት ለፊት ስትመጣ የሚያሾፍብህ የሚጽፍብህ ምናምን ሰው ላይ ነው ሄደህ የምትለጠፈው። በተለይ አሁን ያለንበት ተጨባጭ ማለት ነው። أو إلى عدو ملكته أمري፣ መቼም የኔ ጉዳይ ለጠላት የሚሰጥ አይደለም። ጠላትማ against የኔ አቋም የቆመ ለሱ ነው የምተወኝ። ሁለቱም ጋር አልሄድም። ስለዚህ አሁን የቀረኝ አንተ ነህ። አላህ ሱብሓነሁ ወተዓላ ሰምቻለሁ ይሄን ዱዓህን፣ ስለዚህ አልተውህም ለነዛ ብሎ ይዟቸው ይሄዳል። አላህ ነስር የሚያመጣው ከቅድም ካልናቸው ነገሮች ስንወጣ፣ አንደኛ ለውመተ ላኢም ሲቀር፣ ይሄ ዋዜማው ነው። በማግስቱም እዩ ጨርቄን ይዛ የጎተተች ተው ያስተባብሏል እያለችኝ ነው ይላሉ ኡሙ ሃኒ አይደል? ተው አይሰሙም። እሳቸውም expect ያደርጋሉ ከሰማይ ኸበር እንደሚመጣላቸው የማያምኑት ቁረይሾች ይሄንን እንደማይቀበሏቸው expect ያደርጋሉ። ግን ወጥተው ነገሯቸው። ይሄም እንትን ይጠይቃል፣ ሸጃ ይጠይቃል። በተለይ የክስተቱን የተፈጠረበትን ጊዜ ስናስበው ይበልጥ እሳቸውን የሚያስተች ዝም ስንለው አይነት ነገር የሚያስብል እንደሆነ እያወቁት ወጥተው ተናግረዋል። እና ናብሉሲ ይህንን በደንብ ሲያብራሩት እናያለን። አልእስራኢያ በሚል መጽሐፋቸው።
ሰዓታችንን በዚህ ላይ እንትን እንዳንለው እፈራለሁ። በማለት በእስልምና መርህ ላይ እና በእስልምና principle ላይ ሁሌ ያንተ መዋቂፍ ሊሆን የሚገባው ጀግንነት ነው። ጀግንነት ማለት ብዙ ጊዜ የምንረዳው ወጥቶ መጣላት፣ መሳደብ ምናምን ከሆነ ይሄ ስህተት ነው፣ ከመርህ መጣስ ነው። አንዳንድ ወንድሞች የእስልምና ጀግንነት መፋሂም የሚረዱት በተቃራኒ ነው። ወጥቶ በመታየት ጀግና ለመምሰል መታየት ወይ ደግሞ በሙጥሟጣነት የሆነ በቃ ከፍ ዝቅ በማድረግ ምናምን እንዲህ አይነት መፋሂም የለም እስልምና ውስጥ።
እንደውም ፈሪ ነው አልፈራም የሚለው ይባላል። እንትን ከሆነ በፉከራ በምን
ያ አይደለም። አሁን concept ኡ ከተቀመጡ መርሆችና እንትኖች አለመውጣት ነው። አንዳንድ ጊዜ ያንተ ሰብር ሊሆን ይችላል ጀግንነት ለማለት ነው። የሆነ ሰው እንደፈለገ አንተን ቢሰድብህ ላትመልስለት ይሄ ጀግንነት ሊሆን ይችላል። ግን ቅድም እዚህ ጋር ወሳኝ ነጥብ አንስቷል አብዱራህማን፣ ወሳኝ ነጥብ አንስተናል፣ የምንስማማበት point ማለት ነው። ለማንም መስረዳት የማይጠበቁብን ጉዳዮች አሉ። ለምንድን ነው የምታስረዳው? ማንስ እውቅና እንዲሰጥ ነው የምጠብቀው? አንዳንድ ነገሮች አሉ። ኢስላም እኮ እንደዚህ ከ1100 ዓመት በፊት እንደዚህ መጥቶ እንደዚህ كيف ማለት ማንም ሰው ለእስልምና እውቅና መስጠት አይችልም። እስልምና ነው ለሰዎች እውቅና የሚሰጠው። የእስልምና መርህ ነው እኛን ከፍ ሊያደርገን የሚችለው፣ ሐቅ ነው እኛን ከፍ ሊያደርገን የሚችለው እንጂ እኛ አይደለም ሐቅን ነስር የምናደርገው። ማንኛውም ዱዓት ሊሆን ይችላል፣ ኡስታዝ ሊሆን፣ ሼክ ሊሆን ይችላል። ሊገን የሚችለው ከፍ ሊል የሚችለው በሐቅ ነው። በሐቅ ነው። ሐቅ ሲይዝ ነው ከፍ ሊል የሚችለው።
እንጂ ያ ግለሰብ ወይ ሸኽስያ አይደለም እሱ ሐቁን ከፍ ሊያደርገው የሚችለው። ተዓሱብ የለም ማለት ነው።
እዚህ ጋር አብዱሬ በሸጃዓ ስር ምን ልናነሳ እንችላለን? ሌላው ደግሞ ከለውመተ ላይም በተጨማሪ ይሄ ቁድስየቱል መባዲኢ ወመካነቱል አሽኻስ የሚባል ነገር እናነሳለን። ምን ማለት መሰለህ? የእንትኖች የ principle ኦችህ ቅድስና ማለት ነው። በቃ ቅዱሱ principle ብቻ ነው። መቼም ቢሆን የማይለወጠው principle ነው። አሁን የለ ሸጃዓ ማለት አሁን ነብዩ ሰለላሁ ዐለይሂ ወሰለም ያቺን እስልምና እንደዚህ ነው ምናምን ብለው ከዛ ውስጥ ይዘው ወጡ አይደል? ይሄ ነው በቃ እንዲህ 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 ያለው እንዲህ ያልተለዋወሱ አንድ በል። ወመካነቱል አሽኻስ አለ፣ የግለሰቦች ቦታ አለ። ግለሰብ ማለት ነው ሺህ ጊዜ የመጠቀ ቢሆን ማለት ግለሰብ ነው። ሐታ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም عበሰ ወተወላ አን ጃአሁል አዕማ ወማ ዩድሪከ ለዓለሁ የዘካ ብሎ አላህ ቀጥቀጥ ቀጥቀጥ አድርጓቸው ከላ እያላቸው ማለት ነው። ስለዚህ እዚህ ጋር ምን ትወስዳለህ ማለት ነው? የግለሰቦችን ቦታ አላቸው መካናቸው ሶሐቦችንም ጭምር ማለት ነው። አይደለም እኛ society ውስጥ ያለው ማለት ነው። ቁድስየቱል መባዲ የሚባል አለ። ስለዚህ እንትን ማለት ይሄ ሸጃዓ ብሎ ማለት እዚህ ጋር ምንድን ነው? Principle ህን እቺ ወይ ደግሞ ምንድን ናት መርህህን ይዘህ እንዲህ ብለህ ይዘህ መሄድ generation ያልፋል፣ principle ይቀራል። That's ሸጃዓ።
ጀዛኩሙላሁ ኸይር። ያው እስካሁን መሰረታዊ የሚባሉ እንትኖች ነው ከእስራና ሚዕራጅ አስተምሮች ነው ያነሳ ነው። አንደኛ ይሄ አብድ የሚለው ቃል የተከበረ መሆኑን፣ አላህ ሱብሓነሁ ወተዓላ ይህንን ቃል ሲጠቀም ለነብዩ ሰለላሁ ዐለይሂ ወሰለም ሲጠቀመው በተለይ አላህ ከፍ የሚያደርገው የሚያልቀው ለሱ ዝቅ ያሉትን መሆኑን አይተናል። ሁለተኛ ሻጃዓ ወይም በጥቅሉ ጀግንነት ማለት እንችላለን። እሱን discuss አድርገናል። ይህ ማለት ግን ጀግንነት ሲባል ነብዩ ሰለላሁ ዐለይሂ ወሰለም ሰይፍ ይዘው መውጣታቸውን ሳይሆን የዳሰስ ነው።
እሱም አለ በነገራችን ላይ ድምጽ ሲሰሙ ነብዩ ሰለላሁ ዐለይሂ ወሰለም ይዘው ወጥተው በቃ ተረጋጉ check አድርጌ መጥቻለሁ። እሱም አለ ነው ጀግንነቱ፣ እሱም አለ። ግን እያወራን ያለ ነው ለመርህና ለሐቅ መቆም። ሐቅ ያው definition ኑ ግልጽ ነው ማለት ሐቅ ላንተ ሐሰት ለኔ እውነት ምናምን የሚሆንበት ተጨባጭ አይደለም። እያወራን ያለን ሐቅ ሐቅ ነው። ቁርአን ሐቅ ነው። ሐዲስ ሐቅ ነው። ጅምሁር ደግሞ ስምምነቶች አሉ፣ የእስላም መባዲዎች አሉ፣ principle ኦች አሉ። ለነሱ ነው ተዓሱብነት ሊሆን የሚገባው። ተዓሱብ ሊልአሽኻስ የለም። አንድ ሰው ተዓሱብ ሊልአሽኻስ ከሆነ ግለሰብ አንድ ቀን ሲከፋው ሐሳብ ሊቀይር ይችላል። አንድ ቀን ሲደብረው መርቅኖ ጥሩ ሐሳብ ሊያነሳ ይችላል። ሲመረቅን ደግሞ ሊተወው ይችላል። በዓለም እስላም ዛሬም እያየን ያለ ነው። ሼኾች የሆነ ስርዓት በተቀየረ ቁጥር አቋም ይቀየራል። የሆነ ዘመን የሆነ ሀሳቦች በጣም ሲያቀነቅኑ የምናያቸው ብዙ ግለሰቦች ነበሩ። ከሆነ ጊዜ በኋላ ግለሰቦች ሀሳባቸውን በተቃራኒ ይመጣሉ። ግልጽ ነው። አሁን እንኳን በዓለም እስላም በአረቡ ዓለም ላይ በሌላ የምናያቸው ሀሳቦች ናቸው። Totally አንድ የተቀደሱ የነበሩ የተቀደሱ ሀሳቦች የሚያቀነቅኑ በጣም ታዋቂ ዝነኛ ሰዎች ነበሩ። ድንገት በሆነ ተአምር ይቀየራሉ። ሲቀየሩ አልኡማ በጣም ሊደነግጥ ይችላል አይደል? በጣም በቃ እንደው ርሽርሽ ሊል ይችላል። ብዙ ሰው ሲያዝንም እናያለን። የሆነ እኮ መሰለን አሁን አንድ ዳዒ ነበረ። ከዛን ከሆነ ዓመት በኋላ ዘፋኝ ቢሆን እንዴት ነው ሰው የሚጨነቀው? ሊያውቀው እኮ ነበር ምናምን ይል ነበር።
ያኔ ነው የግለሰቦች እንደውም ጀግንነት ማለት ያኔ ሰዎች ግለሰቡ ላይ ከነበር የተንጠለጠሉት ነው አይደል?
ነብዩ ሰለላሁ ዐለይሂ ወሰለም ሞቷል የሚለኝ ካለ አንገቱን ቆርጠዋለሁ ሲል የአቡበከር አቋም ነው።
አንገቱን ቆርጠዋለሁ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። ይሄ መሰለህ ሐቢቢ Thank you።
ድፍረት ጀግንነት ይፈልጋል ነው።
አሁን እንትን ነው ደግሞ ወደ ሰዎች ቅድስና መጣራት። አሁን ይላችሁ ዳዕዋ የሚባለው ነገር ወደ ሰዎች ቅድስና መጣራት ሲሆን ይሄ ነገር ይከሰታል። አሁን ዳኢዎቹ በእነሱ ውስጥ ያለውን principle ቅድስናውን ቢጣሩ ገብቶሃል አይደል? ዳኢዎች በእነሱ ውስጥ ያለው መርህ ቅድስነትን ቢጣሩ ጥሩ ነው። ወደ እነሱ ሸኽስያ ያ ማለት ምንድን ነው? ሰውነት ያለው አምባገነን ከመስራት ይልቅ የሚታይ ትልቅ principle መገንባት።
ነቢዩ ሰለላሁ ዐለይሂ ወሰለም በነገራችን ላይ ብዙ መልእክቶቻቸው ላይ ሲያወሩ ይህ ሪሳላ የአላህ እንደሆነ ያወራሉ። ልብ ካላችሁ ይህ የማወራው ነገር ከልብ ወለድ አይደለም። ለምን ሰዎች ከዚህ ሪሳላ ውስጥ ከዚህ መልእክት ውስጥ ማን እንዲያወጡ አወል ነብይን ወይም ደግሞ ሩሱልን ወይም ደግሞ አሽኻስን እንዲያወጡ ነው የተፈለገው። ይህ ሪሳላ የአላህ ነው ማለት ነው። ገባን? አሁን Islam is not PLC ይላል አንድ
የግለሰቦችም okay
ማለት ኢስላም የሆነ የማህበራት ወይ ድርጅት አይደለም።
እኔ አንተ ምናምን ይዘን የምናቆየው የምናፍነው ነገር አይደለም። ይህ ሪሳላ የአላህ ነው። ስለዚህ በዚህ ሪሳላ ውስጥ ሰዎች ሊከብሩ ይችላሉ፣ ሰዎች ሊፈተኑ ይችላሉ፣ ሰዎች ሊሳሳቱ ይችላሉ፣ ሰዎች ከመንገዱ ሊወጡ ይችላሉ። አንዳንድ ጊዜ ሰዎች ስለከሰሩ በቃ ይሄ መንገድ ኪሳራ ነው አይሆነንም ብሎ frustrate አድርጎ ወደ ቤት የሚገባ people አለ። ይሄ ከምን የመነጨ ነው ካለን ሁል ጊዜ ከ قيم value የምንለው መርህ፣ እሴት የምንላቸው ነገሮች አንደኛ ረባኒ ናቸው በእስልምና። በነገራችን ላይ እነዚህ ነገሮች ረባኒ ስለሆኑ ቅዱስ ቅድስና የተሰጣቸው መንፈሳዊ ከአላህ የሆኑ ናቸው።
ማለት ከአላህ ጀዛኩሙላሁ ኸይር። የተከበራችሁ ተመልካቾቻችን እንግዲህ የተላለፉትን መልእክቶች አደራ፣ በተለይ ሁለቱን እንደ lesson ከኢስራና ሚዕራጅ የወሰድናቸውን concept ኦች፣ አንደኛ የነብዩ ሰለላሁ ዐለይሂ ወሰለም ጀግንነት፣ ሁለተኛ ወይም መጀመሪያ ላይ ያነሳነው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ultimate የአላህ ባሪያ ስለነበሩ ultimate ክብር ለሳቸው ተገብቷልና በባርነት አደራ፣ እንዲሁም ጀግንነትን አደራ፣ የነብዩ ሰለላሁ ዐለይሂ ወሰለም መውቂፍ ከባድ የሆነውን ክስተት ወጥቶ መናገር የሚፈልገው ነገር ነበረው፣ በተለይ ሽጃ ጀግንነትና እሱ እኛ ላይ መንጸባረቅ እንዳለበት እያስታወስን በቀጣይ ፕሮግራማችን እስክንገናኝ ድረስ ሰለዋት እያወረዳችሁ፣ ምክንያቱም በቀጥታ ስለ ነብዩ ሰለላሁ ዐለይሂ ወሰለም እያወራን ስለሆነ ሰለዋትን ፈድል መናገሪያ ጊዜያችን ስላልሆነ እንጂ በጣም ብዙ ትሩፋት አለው። አንዱና መሰረታዊ ነገር ምንሰማው ቢያንስ በረካ እንዲኖረው በሰለዋት አደራ እያለን እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أشرف الأعراب والأعجم.